ዛሬ ለመጀመሪያ ጊዜ የተዘጋጀውን በሀገር ውስጥ ለጤና የሚያገለግሉ መድኃኒቶች፣ ግብዓቶች ተመርተው ለእይታ የቀረቡትን ኢንዱስትሪዎች እና ምርቶች ለማየት እድል ስላገኘው እናንተንም እንዲህ ስላየኋችሁ የተሰማኝን ታላቅ ደስታ አስቀድሜ ልገልጽ እወዳለሁ። በእርግጠኝነት ኢትዮጵያውያን በሚቀጥሉት ቀናት በዚህ ኤግዚቢሽን ማዕከል መጥተው ኢትዮጵያ ውስጥ የሚመረቱ መድኃኒቶችን ካዩ በከፍተኛ ደረጃ ተስፋ ይሰንቃሉ። ብዙ ሰው ኢትዮጵያ አምርታ ከ30 በላይ ሀገራት መድኃኒት ኤክስፖርት ታደርጋለች ቢባል ማንም ሰው አያምንም። የሚያምነው መጥቶ ካየ በኋላ የሚደነግጡ አሉ። አሁን ስናገር ራሱ በጣም በጣም impressive ነገር ነው ዛሬ ያየነው። ያ ሁላችሁም እንደምታውቁት የኢትዮጵያውያን የአኗኗር ዘዬ clean እና green መሆን አለበት የተባለበት ዋናው ምክንያት በቀጥታ ከጤናችን ጋር ትስስር ስላለው ነው። የአኗኗር ዘዬ ነው አብዛኛውን በሽታ የሚያመጣብን። ሁላችሁም እንደምታውቁት ግብርና ላይ ሰፊ ኢንቨስትመንት እያደረግን ነው። በስፋት ስንዴ እያመረትን ነው። አሁን ደግሞ በስፋት ዶሮ፣ እንቁላል፣ ወተት፣ ስጋ ለማምረት እንቅስቃሴዎች ተጀምረዋል። እነዚህን ምርቶች በገፍ ማምረት ስንችል እንዴት መጠቀም እንዳለብን አብረን በእኩል ማሰብ ካልቻል ምግብ ብቻ ሳይሆን በሽታም እንመገባለን ማለት ነው። አብዛኛው የሰው ልጅ በሽታ ምግቡ የአኗኗር ዘዬው ነው፣ ለጤና የሚሰጠው ቦታ ነው። ለዚያም ለመከላከል እንዲያመች መጸዳጃ ቦታዎች በስፋት ለመስራት እንደተጀመረ ይታወቃል። Walkway በጣም በስፋት እያስፋፋን ነው። በተለይ አዲስ አበባ የምትኖሩ ሰዎች እንደው ከአደራ ጭምር የምጠይቃችሁ ብዙዎቻችሁ በእግር ወደ ስራ ቦታ walk ማድረግን መለማመድ ያስፈልጋል። ይጠቅመናል። 30 40 ደቂቃ ከወዳጆቻችን ጋር እያወጋን በእግር ብንሄድ ሌላ ስፖርት ባንሰራም ለዕለቱ በቂ ነው። የአመጋገብ ስርዓታችን ጤናን ስለሚያውክ ሰዎች ትንሿን የመከላከል ስራ ባለመስራት ትልቁን ዕዳ ትልቁን ገንዘብ ወደ ማውጣት ስለሚገደዱ የገባችሁ በዚህ ስፍራ በዚህ ሙያ ላይ በዚህ ሙያ አካባቢ ያላችሁ ሰዎች ላልገባቸው ሰዎች ማስተማርና ማሳየት ያለባችሁ ጤና አብዛኛውን በመከላከል ልናቆመው እንችላለን። 100% ባይሆንም አብዛኛውን። ከዚያ ሲያልፍ ግን መድኃኒት ካላመረትን፣ ሆስፒታል ካልሰራን ብዙ ሰዎች ይጎዳሉ። በዚህም ምክንያት በርከት ያሉ ቦታ ሰፋፊ ሆስፒታሎች እየገነባን ነው። ባለፉት ጥቂት ወራት ውስጥ የተመረቁት ይታወቃሉ። በሚቀጥሉት 3 ሳምንታት ውስጥም እንደዚሁ ትላልቅ ሆስፒታሎች ምናልባት በኢትዮጵያ ደረጃ ከፍተኛ በቁጥር ደረጃ ከፍ ያለ አቅም ያላቸው ይመረቃሉ። ይሄ ጉዳይ ይቀጥላል። ሆስፒታል እንሰራለን፣ ሐኪም በስፋት እናመርታለን። ይሄም ሆኖ ግን መድኃኒት ላይ የምንሰራው ስራ በተሟላ ደረጃ ካልተደገፈና ካልተመራ 120 ሚሊዮን ሕዝብ ይዘን ችግር ውስጥ እንገባለን። ይሄ ግምት አይደለም። ኮሮና ወረርሽኝ ዓለምን ሲወር የአፍሪካ ሀገራት በህብረት vaccine የማምረት አቅም ስላልነበራቸው ከሚያመርቱ ሀገራት በገንዘብ ለመግዛት ጥያቄ አቅርበው ነበር። ሁላችሁም እንደምታውቁት መጀመሪያ እኛ ከወሰድን በኋላ ከተረፈን እንጂ አሁን አንሰጣችሁም የተባልነው ለኢትዮጵያ አይደለም፣ ለአፍሪካ ከ1 ቢሊዮን በላይ ህዝብ ላለው አህጉር ማለት ነው። በእኛ አህጉር vaccine የማምረት ልምምዱ አናሳ ነው። በዚህ ምክንያት የኢትዮጵያ መንግስት ጉዳዩ አሳሳቢ መሆኑን ተገንዝቦ ላለፉት 30 ዓመታት እና ከዚያ ጊዜ በላይ የቆየውን ፖሊሲ revise አድርጎ መድኃኒት ማምረትን በሚመለከት የተለየ ድጋፍ ማድረግ አለብን፣ ያን የሚያደርግ ተቋም ያስፈልጋል ብሎ ስራ መጀመራችን ይታወቃል። በዚያም እንቅስቃሴ ላለፉት ዓመታት ኢትዮጵያ ውስጥ በግዢ ከምንጠቀምባቸው መድኃኒቶች 8% ብቻ ነበር በሀገር ውስጥ የምናመርተው። ዛሬ 36% ደርሰናል። ይሄ በጥቂት ዓመታት የመጣ ለውጥ ነው። ብንበረታ፣ እነዚህ ኢንዱስትሪዎች ብናግዝ ግን ለእኛ ብቻ ሳይሆን ለውጭ ገበያም ከፍተኛ አቅም አላቸው። ዛሬ ያየነው ነገር አብዛኛው ኢንዱስትሪ የ content ችግር የለውም፣ የመድኃኒት ችግር የለውም። ትልቁ ችግር ኮንቴነሩ ነው፣ ማሰማመሩ፣ packaging ኡ ነው ያልቻልነው እንጂ መድኃኒቱን በሚመለከት በጣም አስደማሚ ነገር ነው ዛሬ ያየነው። ይህን መንግስት ማገዝ አለበት፣ ማህበረሰቡ ማገዝ አለበት ለራሱ ሲል። 120 ሚሊዮን ህዝብ በወታደር ብቻ አንከላከለውም። ከክላሽና ከሚሳኤል ውጭ ወረርሽኝ መጥቶ ህዝባችን ሊያጠፋብን ይችላል። ለዚህ industrial ፓርኮቻችን ክፍት ናቸው። በህብረት በትብብር ለሚሰሩ ኢትዮጵያውያን እና ከኢትዮጵያውያን ጋር ተባብረው ለሚሰሩ የውጭ ዜጎች ሁሉ ክፍት ነው። መድኃኒት የማምረት፣ የመድኃኒት መገልገያ መሳሪያዎች የማምረት ከፍተኛ ፍላጎት ኢትዮጵያ ውስጥ አለ ብቻ ሳይሆን አስቻይ ሁኔታም አለ፣ ገበያው አለ። ከ1 ቢሊዮን ዳላር በላይ market ኢትዮጵያ ውስጥ አለ። 1 ቢሊዮን ዳላር market ያለው ሴክተር መሳተፍ ለማንም ሰው ተመራጭ ነው። ገበያው ካለ፣ የመንግስት ፖሊሲ ግልጽነት ካለ፣ industrial ፓርኮች አቃፊ ከሆኑ፣ በዚህ ዘርፍ ፍላጎት ያላቸው፣ አቅም ያላቸው ሰዎች ቢሳተፉ አዋጭ እንደሆነ በቀላሉ መገንዘብ ይቻላል። በኢትዮጵያ ደረጃ አሁን የሚያስፈልገን እዚህ ቅድም ያየናቸውን አምራቾች ሰብሰብ ማድረግ ነው። ሰብሰብ አድርጎ industrial park እንዲገቡ፣ ፋይናንስ እንዲያገኙ ማድረግ ነው። ቀስ ብለን ደግሞ በአፍሪካ ደረጃ ያን ነገር ማምጣት ያስፈልጋል። እኛና ኬንያ ብንተባበር፣ እኛና ዩጋንዳ ብንተባበር፣ እኛና ሩዋንዳ ብንተባበር ብዙ ገበያም አለ፣ ብዙ ፍላጎትም ስላለ፣ በተለይ እንደ ኢትዮጵያ ያለ ሀገር፣ ለረዥም ዘመናት የባህል መድኃኒት የመጠቀም የማምረት ልምድ ያለው ሀገር ትንሽ የሳይንሱ ነገር ቢታከልበት ሌሎችም ፍቱን መድኃኒት እንደሚሆን ጥርጥር የለውም። ትናንት Green Legacy በዚህ ዓመት የምንተክለውን pre-launch ፕሮግራም ነበረን ማታ። Green Legacy ምግብ ነው። Green Legacy መድኃኒት ነው። Green Legacy ውበት ነው። በዚህ ሴክተር ያላችሁ ሰዎች indigenous plant ኦችን፣ በተለይ ለመድኃኒት ጥቅም የሚውሉ plant ኦችን በስፋት መትከል አለብን። ብዙዎቹ ምርቶች ቅድም ያየኋቸው ከየጫካው ቅጠል፣ ቅርፊት እየለቀሙ መድኃኒት የሚያመርቱ ናቸው። ለነሱ ሰፋ ያለ plantation ያስፈልጋል። ብዙ plant ስንተክል ራሱ የተፈጥሮ ዑደቱ ጤና ከመስጠት ባሻገር መድኃኒት ካሰብንም ለማምረት ስለሚያግዝ ሁላችሁም መትከል እንዳትረሱ። ስትተክሉ ደግሞ ኢትዮጵያውያን አገር በቀል የሆኑ plant ኦች መትከል እንዳትረሱ። ከዚያም በተጨማሪ ለመድኃኒት ጥቅም እና አገልግሎት የሚውሉ ተክሎችን በተለየ ሁኔታ ደግሞ እንድንተክል አደራ ማለት እፈልጋለሁ። በጥቅሉ ጊዜው ክረምት ነው። መላው የኢትዮጵያ ሕዝብ በተለይም የአዲስ አበባ ነዋሪዎች ልጆቻቸውን በስፋት እዚህ ቦታ አምጥተው ኤግዚቢሽን እንዲያሳዩአቸው አደራ ማለት እፈልጋለሁ። ብዙ ተማሪ ሲያይ አእምሮ ይነቃል። ምን እንደሚፈልግ፣ ምን እንደሚያስብ፣ ወዴት እንደሚሄድ። ከዚህ ቀደም ይሄ ኤግዚቢሽን አልነበረም። ሰው በየ factory ው እየሄደ ልጆቹን ማሳየት ይቸገራል። ሰብሰብ ብሎ ሲመጣ መጠቀም አለብን። መጥቶ ከሚያዩ 1 ሚሊዮን ተማሪ 10 ሺው 20 ሺው ፈልጎና ፈቅዶ በዚህ መስክ ቢሰማራ፣ ይሄን እያሰበ ቢማር፣ ግቡን እያወቀ ቢማር ውጤታማ ይሆናል። እና ተማሪዎችን ትምህርት ቤት ለመላክ፣ ዩኒፎርም ለመግዛት፣ ጠዋት ማታ ለማመላለስ መከራ ምንበላ ወላጆች እንደዚህ አይነት ኤግዚቢሽን ሲመጣ መረባረብ ያስፈልጋል። በአንድ ቀን ኤግዚቢሽን የህይወት ስንቅ ሊገኝ ስለሚችል ይሄ እድል እንዳያመልጠን አደራ ማለት እፈልጋለሁ። ይህንን ኤግዚቢሽን ያዘጋጀው የጤና ሚኒስቴር እና ክብርት ዶክተር መቅደስ በጣም በጣም ትልቅ ስራ ነው የሰራችሁት። ኢትዮጵያ ምን ያክል አቅም እንዳላት ለማየት እድል ስላገኘን እናንተንም እንዲሁ ማመስገን እፈልጋለሁ። ከሁሉ በላይ ግን ተሳታፊ የኢንዱስትሪ ባለቤቶች፣ እናንተ ትላልቅ ስራ ነው እየሰራችሁ ያላችሁት። ገንዘብ እየሰራችሁ ብቻ ሳይሆን ህይወት እየታደጋችሁ ነው። የእናንተ ዘርፍ ከሌላው ለየት የሚያደርገው ህይወት ታዳጊም በመሆኑ ነውና ለዚህ ድንቅ ስራ፣ ለዚህ ድንቅ ጅማሮ እናንተንም በከፍተኛ ደረጃ ማመስገን እፈልጋለሁ። በድምሩ እኔ በጣም በጣም ደስ ብሎኛል። ተስፋ ሰንቄያለሁ። ይህ ነገር እንዲስፋፋና እንዲበረታ የኢትዮጵያ መንግስት ሙሉ ድጋፍ ያደርጋል። ድጋፍ ማለት ያው በኢትዮጵያ አቅም ልክ ማለት ነው። ከጎናችሁ ነን። በሀሳብ፣ በምክር፣ በትናንሽ ገንዘብ እንዲሁም industrial park እንድትገቡ እናመቻቻለን።
እናንተም እስካሁን ታግላችሁ ብቻችሁን መጥታችኋል። አሁን ደግሞ በህብረት የኢትዮጵያን የመድኃኒት ችግር እንድትፈቱ አደራ ማለት እፈልጋለሁ። ይሄ ነገር እንዲቀጥል፣ እንዲበረታ፣ ኢትዮጵያውያን ማምረት እንዲችሉ ሁላችንም ከጎናቸው እንቁም። ባህላዊ መድኃኒት ኢትዮጵያ ውስጥ የሚያመርቱ ግለሰቦች፣ ቡድኖች ማናናቅ አያዋጣም፣ መደገፍ ነው የሚሻለው። ብዙ እውቀት ስላለ፣ እኛ የምናወራውን ቋንቋ ስለማይናገሩ፣ እኛ በምንገልጽበት መንገድ ስለማይገልጹ፣ ብናራክሰው ስለምንጎዳ እሱን ብንደግፍ ይሻላል። የእነሱን ግብአት ወስዶ ትንሽ ቀለም ቀባብቶ መልሶ በውድ ዋጋ የሚልክልንን እያደነቅን ዋናውን አገር በቀል እውቀት ከምናራክስ የሚጎለው ነገር ካለ ደግፈን ወደሚፈለገው ስታንዳርድ ብናመጣ ጠቃሚ ስለሚሆን ሀገር በቀል እውቀቶች፣ አቅሞች እና መድኃኒቶች መደገፍ የሁላችን ስራ እንዲሆን አደራ ማለት እፈልጋለሁ።